ይህን ጥብስ በቤቶ ሞክረውት ያውቃሉ? እንግዲያው ዛሬ ከኔ ጋር እንሞክረዋለን። እንደዚህ እንደምታዩት እጅ የሚያስቆረጥም የሆነ አዋዜ ጥብስ ነው ሰርተን የምንበላው። ቪዲዮ እስከ መጨረሻው ተከታተሉት። Comment፣ like፣ subscribe ማድረግ አትርሱ። ቤተሰብ ይሁኑ። እጅግ ቲቪን subscribe የሚያደርጉት በምክንያት ነው። ቤተሰብ ይሁኑ። ቪዲዮን እስከ መጨረሻው ተከታተሉት። አዋዜ ጥብስ አብረን እንሰራለን። አዋዜ ጥብሱን ለመስራት የሚያስፈልገን ቲማቲም እንደ ስጋችን መጠን፣ ቃሪያ እዚህ ጋር እንደምታዩት በዚህ መልክ በቁመቱ የተከተፈ ሽንኩርት፣ እዚህ ጋር ደግሞ አዋዜውን እንሰራለን ማለት ነው። አዋዜውን ስንሰራ የሚያስፈልገን ምንድን ነው? እዚህ ጋር በርበሬ፣ ይሄ አዋዜውን እዚህ ጋር የምታዩት አዋዜውን ለብቻ ነው የምንሰራው። የአዋዜ ጥብስ ስንሰራ አዋዜውን በርበሬ ያለው ቁንዶ በርበሬ አድርጌ ያለው ትንሽ ጨው እና ዘይት ማለት ነው። ቁንዶ በርበሬውን እንደምትፈልጉት ስለሚያቃጥል አነስ አርጋችሁ መስራት ትችላላችሁ ማለት ነው። አዋዜውን ቀድመን ነው የምንሰራው። ከዛ ስጋውን ደግሞ እንጠብሰዋለን። ስጋውን እንዴት ነው የምንጠብሰው? በጋለ መጥበሻ ላይ ደረቅ አድርገን ለብቻ እንጠብሰዋለን። ከዛ ቲማቲሙንም ደግሞ እዚህ ጋር እንደምትመለከቱት ምንድነው በቁመቱ ረዘም ረዘም አድርገን እንከትፋለን። ቃሪያም እናደርጋለን። Yummy የሆነ ዛሬ የአዋዜ ጥብስ እንሰራለን። አብረን እንግዲህ እንከታተል። ይኸው እዚህ ጋር እንደምትመለከቱት ስጋችንን ደረቅ አድርገን እንጠብሰዋለን ማለት ነው። መጀመሪያ መጥበሻችንን አግለን መጥበሻችንን ካጋልን በኋላ ዘይት ጨመር አድርገን ስጋችንን ለብቻ በዚህ መልክ እንጠብሳለን። ከዛ በኋላ እዛ ጋር ያዘጋጀነውን ደግሞ አሁን እጅ የሚያስቆረጥም የአዋዜ ጥብስ ሰርተን ዛሬ አብረን እንበላለን። በየቤታችሁ ትሞክሩታላችሁ። አሁን ሲጨማመር ደግሞ ምን እንደሚመስል አብረን እናያለን። እዚህ ጋር እንደምትመለከቱት ቲማቲሙን ተለቅ ተለቅ አድርጌ ነው የከተፍኩትኝ። ሽንኩርታችን አለ እዚህ ጋር በደንብ የደቀቀ ነጭ ሽንኩርት አለ። ቃሪያውን ደግሞ ጨርስ ለማቅረብ ስንል እንዳይበስል ከላይ ነው የምናደርገው ማለት ነው። አሁን ይህን ሁሉ ወደ ጥብሳችን እንጨምራለን ማለት ነው። እንደምትመለከቱት ይሄ በደንብ ሲዋሃድና በሰል ሲል እናደርጋለን። ቲማቲማችን በሰል ሲል አዋዜውን እንጨምራለን ማለት ነው። እያማሰለው ትንሽ ይብሰል ማለት ነው። አዋዜው ልክ ይሄ ቲማቲሙ በደንብ በሰል ሲል ነው የምናደርገው። እንደዚህ አድርገን ከዛ ሌላው ደግሞ አዋዜውን ሲሰሩ ማለት ነው። ሌላ አዋዜውን ሲሰሩ እኔ በርበሬ ብቻ ነው የተጠቀምኩት። ምን ማድረግ ትችላላችሁ? እንትንም ማድረግ ትችላላችሁ። ሚጥሚጣና ትንሽ ውሃ ማድረግ ትችላላችሁ። እኔ ውሃ ማልተጠቀም ግን ትንሽ ውሃ ብናደርግበት ጥሩ ነው እዚህ ላይ ማለት ነው። አዋዜው ለጥብሳችን እስኪበስል ትንሽ ከደን አድርገን እንጠብቀዋለን ማለት ነው። የተወሰነ እየበሰለ ነው። ከዛም በሰል ስላለ ምንድነው አዋዜያችንን እንጨምራለን ማለት ነው። አዋዜያችንን ጨምረን እንለውሳለን። ከዛ የምንፈልገውን ያህል ትንሽ መረቅ እንዲኖረው ውሃ ጠብ እናደርጋለን። ልክ እሳታችንን ካጠፋን በኋላ ደግሞ ቃሪያችንን እንጨምራለን ማለት ነው። Wow፣ እኔ እስክበላው ድረስ ቸኩያለሁ። እናንተም በቤታችሁ ሰርታችሁ ሞክሩት። በጣም ሽታው ራሱ እያስጎመጀኝ ነው። Wow፣ ሽታው ራሱ በጣም ደስ የሚለው። ሌላው rosemary ቅቤ ማድረግ ትችላል። የቅቤ ማድረግ አልፈለኩኝም። ቅቤ ማድረግ አልፈለኩም። Rosemary ም ዛሬ ማድረግ አልፈለኩም። ቁንዶ በርበሬ ምናምን ስላለው እናንተ ግን ቅቤ ማድረግ ትችላላችሁ። ሊወጣ ስል ቁንዶ በርበሬ አለ already። መጥበሻ ቅጠል ማድረግ ትችላላችሁ። መጨረሻ እንግዲህ እንደምታዩት በዚህ መልክ ጨርሰናል ሰርተን የአዋዜ ጥብሳችንን አሁን አልቋል። የምንበላው ምግብ ላይ አቅርበን በእንጀራ ሊሆን ይችላል፣ በዳቦ ሊሆን ይችላል። ማቅረብ ብቻ ነው። እጅግ ቲዩብን subscribe ያድርጉ፣ ቤተሰብ ይሁኑ። እጅግ ቲዩብን subscribe የሚያደርጉት በምክንያት ነው። ቻው፣ ቸር ሰንብት፣ ቸር ይግጠመን። በሌላ ቪዲዮ እስከምንገናኝ ቻው ቻው፣ bye።